በሕዝብ ተወካዮች ምክር ቤት የጤናውን ዘርፍ የሚመራው ቋሚ ኮሚቴ የማህበረሰብ አቀፍ የጤና መድን አዋጅን ለማጽደቅ የሚረዳ ውይይት አደረገ። በውይይቱም ላይ አዋጁን ያግዛሉ ያላቸው የተለያዩ ሀሳቦች ተነስተው ውይይት ተደርጎባቸዋል። ኮሚቴው በአዋጁ እንዲጸድቅ ካቀረባቸው ሀሳቦች አንዱ የማህበረሰብ አቀፍ የጤና መድንን ግዴታ ማድረግ የሚለው ነው። እስካሁን 63% ህዝቡን ማለትም 42 ሚሊየን ህዝብ የጤና መድኑ አባል የነበረ ሲሆን፣ ይህም በፍላጎት ላይ የተመሰረተ አባልነት እንደነበር፣ አሁን ግን የማህበረሰብ አቀፍ የጤና መድንን ግዴታ ማድረግ አስፈላጊ እንደሆነ የኢትዮጵያ ጤና መድን አገልግሎት ዋና ዳይሬክተር የሆኑት ወይዘሮ ፍሬህይወት አበበ ተናግረዋል።
መንግስት በየደረጃው የጤና አገልግሎትን ይደጉማል። ስለዚህ የጤና መድን ስርዓት እስካሁን በነበረ ወቅት ላይ 10% የመንግስት ድጎማ ነበረበት። የአባላት መዋጮ ላይ 10% የፌዴራል መንግስቱ ይደጉማል። አሁን ባለው ሁኔታ ያ ድጎማ ወጪን በሙሉ ለመሸፈን ተግዳሮትም ስለሚሆን፣ የሌሎችን አገልግሎት የሌሎችን ሀገራትን ተሞክሮ ስናይ ድጎማ ከፍ ማለት ስላለበት አሁን በዚህኛው አዋጅ ላይ ወደ 25% ከፍ ብሎ ነው ያለው።
የጤና መድን አባልነት አስገዳጅ መሆኑ ሁሉም ሰው እኩል እንዲከፍል ማድረግ ሳይሆን እንደየህብረተሰቡ የገቢ አቅም የሚተመን እንደሆነም ፍሬህይወት አበበ ተናግረዋል።
63% ያህል ዜጎቻችንን አባል አድርገናል። በጀመርንባቸው አካባቢዎች 42 ሚሊዮን ያህል ዜጎቻችንን ማለት ነው። ይሄ ማለት በፍላጎት ላይ መሰረት ያደረገ አባልነት ነበረ። ይሄ መሆኑ ጠቀሜታው ህብረተሰቡ አውቆ ተገንዝቦ ፍላጎት ሲኖረው አባል ሆኖ የሚቀጥልበት ነው። ይህ ሲሆን ደግሞ የጤና መድን ስርዓቱ የመተባበር የመደጋገፍ ስርዓት ነው። ሁሉ ሰው የሚታመመው ብቻ ሳይሆን የሚገባው የሚታመመውም ሊታመም የሚችለውም ማይታመመውም ይገባና ተደጋግፎ ሕክምና ስርዓቱ ላይ ወጪውን share ማድረግ ነው። ስለዚህ በሌሎችም ሀገሮች ተሞክሮ ስናይ የጤና መድን አባልነት በፍላጎት ሳይሆን በግዴታ ነው። መዋጮዋን በጣም ከአቅም የህብረተሰቡን አቅም ያገናዘበ መዋጮ ስለሆነ የሚሸፈነው አብዛኛው በመንግስት ድጎማ ውስጥ ያለ ስለሆነ የመንግስት ጤና ስርዓቱ ብዙ መንግስት የሚደጉመው ስለሆነ ህብረተሰቦቻችን በደንብ ተገንዝቦ የመደጋገፍ ስርዓቱም ውጤታማም እንዲሆን አስገዳጅ የሆነ የጤና መድን አባልነት መረጋገጥ አለበት።
ለውሳኔ ሀሳብ እንዲቀርብ ለውይይት ከቀረቡት አንዱ በፌዴራል መንግስት ይደረግ የነበረ የ10% የጤና መድን ዋስትና ድጎማ ወደ 25% እንዲያድግ ማድረግ መሆኑንም ዋና ዳይሬክተሯ ተናግረዋል።
አስገዳጅ ይሆናል ስንል ሁሉም ሰው እኩል ይከፍላል ማለት አይደለም። የጤና መድን ስርዓቱ ሰው ባለው ልክ ይከፍላል፣ በገንዘቡ ልክ በአቅሙ ልክ ይከፍላል፣ በህመሙ ልክ ግን ይታከማል። ህመሙን መቀነስ አይቻልም። ክፍያውን ግን የሚሰላው ካለው አቅም አንጻር ጥናት ተጠንቶ ሀገራዊ ጥናት ተጠንቶ እንደየህብረተሰቡ አቅም የገቢ አቅም ነው ክፍያ መዋጮ የሚሰላው ማለት ነውና ግዴታ ሆነ ማለት እኩል ይከፍላል ማለት አይደለም። ያለው ብዙ ይከፍላል፣ የሌለው ትንሽ ይከፍላል። ምንም የሌለው ደግሞ በጣም ዝቅተኛ ገቢ ያለው በወረዳና በክልል ደረጃ ተናጠል ድጎማ በሚባል መዋጯቸው የተሸፈነ አሁንም ካለን አባላት ውስጥ ከ42 ሚሊዮን ውስጥ 7.7 ሚሊዮኑ መክፈል የማይችሉ ግን መዋጯቸው በየደረጃ ባለው መንግስት አካላት ይሸፈንላቸው ናቸው። እንደዚህም ይሸፈንላቸው አሉ።
በ2013 ከአባላት መዋጮ 2.2 ቢሊዮን ብር መሰብሰብ የተቻለ ሲሆን፣ መንግስትም የዚህን 10% ማለትም 220 ሚሊዮን ብር ድጎማ አድርጓል ተብሏል። በያዝነው በ2014 ዓ.ም 3.1 ቢሊዮን ብር መሰብሰብ መቻሉም ተነግሯል። በ13 ወረዳዎች የተጀመረው የጤና መድህን አሁን ላይ 864 ወረዳዎች ላይ እየሰራ እንደሆነም ተነግሯል።